ተመልካቾቻችን፣ የአብይ አህመድ አገዛዝ ሹመትና ሽረትን በሰፊው እያከናወነ ይገኛል። በቀጣይም በርካታ ባለስልጣናት ከቦታቸው የሚነሱ፣ አዳዲስ ፊቶች የሚመጡበት ሁኔታ እንዳለ እየተገለጸ ነው። በዚህ ጉዳይም እንደ አጀንዳ ተደርጎ ህዝብ ትኩረቱን ለማስቀየስም የሚጠቀምበት አንዱ አቅጣጫ እንደሆነም እየተነገረ ይገኛል። ለማንኛውም በዛሬው ዕለት የብሔራዊ ባንክ ገዢ አቶ ማሞ ምህረቱ ከስልጣናቸው በገዛ ፈቃዳቸው መልቀቃቸውን አስታውቋል። የሰጡት ምክንያትም የራሴን መስመር ለመከተልና አንዳንድ መሰናክሎችን ለማስተካከል በሚል ከኃላፊነታቸው መነሳታቸውን አስታውቀዋል። በሌላ በኩል በትላንትናው ዕለት ስልጣን መልቀቃቸው የተገለጸው የኮሚኒኬሽን ሚኒስትሩ ዶክተር ለገሰ ቱሉ በአቶ ጌታቸው ረዳ መተካታቸውን የተገለጸው። የጠቅላይ ሚኒስትሩ የምስራቅ አፍሪካ አማካሪ አቶ ጌታቸው ረዳ የቀደመ ቦታቸውን መልሰው መቆጣጠራቸውን ነው የተገለጸው። ሌሎች መረጃዎችም በስፋት እየወጡ ይገኛሉ። መሰረት ሚዲያ እንደዘገበው ከሆነ የፌዴራል ፖሊስ ኮሚሽነሩ ደመላሽ ገብረ ሚካኤል ወደ ዓለም አቀፍ ኃላፊነት የሚሄዱ በመሆናቸው ቦታውን ለቀው በምትካቸው በአሁኑ ሰዓት የጣሊያን የኢትዮጵያ አምባሳደር የሆኑት ወይዘሮ ደንቢቱ አምቢሳ እንደሚተኩ ነው እየተነገረ ያለው። በመሰረት ሚዲያ ዘገባ ከሆነ ዶክተር ለገሰ ቱሉ ወደ ጣሊያን በመሄድ የደንቢቱ አምቢሳን ቦታ በመተካት አምባሳደር ይሆናሉ ነው የሚለው። እንግዲህ በርካታ ሹመቶችና ሽረቶች በቀጣይ የምናይ ይሆናል። ከአቶ ማሞ ምህረቱ በመጀመር ከዘውትር ተሳታፊያችን ጋር መረጃዎችን እንለዋወጣለን። እንግዲህ አቶ ማሞ ምህረቱ በማህበራዊ ሚዲያ በበተኑት ደብዳቤ መሰረት ከብሔራዊ ባንክ ገዥነታቸው መልቀቃቸውን አስታውቀዋል። የሰጡትን ምክንያት የራሴን መንገድ ለመከተል፣ አንዳንድ ነገሮችን ለማስተካከል የሚል ነው። የመንግስት ኃላፊነታቸውን ያለፉት 7 ዓመታትን በመልካም ነገር አንስተዋል። በበርካታ ቦታዎች ኃላፊነት ሰርቻለሁ፣ በመጨረሻም በባንክ ገዥነት አገልግያለሁ፣ አሁን ስልጣኔን ለቅቄያለሁ ነው ያሉት። አብይ አህመድን አመስግነዋል። የሰሯቸውንም ስራዎች ውጤታማ እንደሆኑ በዝርዝር ገልጸዋል። ራሳቸውን ሸልመው ራሳቸውን አሰናብተዋል። አቶ ማሞ ምህረቱ ምን እየተባለ ነው? እንደው በዚህ ጉዳይ ላይ ያለውን አንዳንድ ነገሮችን እናንሳ።
መልካም መሳይ፣ ማሞ ምህረቱ ወደዚህ ትልቅ ሀገራዊ ኃላፊነት ከ2 ዓመት በፊት ሲመጡ የዘርፉ ባለሙያዎች፣ በጣም ትልልቅ በዓለም አቀፍ ደረጃ የሰሩ ከፍተኛ የኢኮኖሚ ባለሙያዎች፣ ሰውየው የፋይናንስ ሕግ ባለሙያ በመሆኑና ብሔራዊ ባንኩን የሚሆን አጠቃላይ ተቋሙን መምራት የሚያስችሉ እውቀትም ሆነ የስራ ልምድ የላቸውም። ሙያቸው ከዚህ ተቋም ጋር የሚገናኝ አይደለም። የስራ ልምዳቸውም ከዚህ ተቋም ጋር የሚገናኝ የስራ ልምድ የላቸውም። ስለዚህ እሳቸው እንግዲህ የመሩት ተቋም ሊኖር ይችላል። ከዚህ በፊት በኢትዮጵያ ኢንቨስትመንት ሆልዲንግ ውስጥ ዋና ስራ አስፈጻሚ ሆነው ድርጅቱን መስርተው በመንግስት ደረጃ አገልግለዋል። የውጭ ሀገር የስራ ተሞክሯቸውም በዓለም ባንክ ላይ ከፍተኛ የስራ ኃላፊነት ላይ ሰርተዋል። ነገር ግን ብሔራዊ ባንክን የመምራት ልምድ ስለሌላቸው መስሪያ ቤቱን ወደ ገደል ይከቱታል በማለት በርካታ የከፍተኛ ባለሙያዎች ተቃውመው ነበረ። እሳቸው በቦታው ሲረከቡ እንግዲህ የኢትዮጵያ ገንዘብ 27 ብር ነበር የዶላር ምንዛሬ፣ የትይዩ ገበያ ምንዛሬ በመንግስት ተቋም ማለት ነው። ነገር ግን ሀገሪቱን ለIMF እና ለዓለም ባንክ አሳልፎ በመስጠት ዛሬ 150 ብር እንዲገባ በማድረግ ከፍተኛ የገንዘብ አሻጥር፣ የኢትዮጵያን ገንዘብ ልክ እንደ ዚምባብዌ ወረቀት አድርገውት ነው የሄዱትኝ። ሀገሪቱን ዚምባብዌ አድርገው ነው የሄዱት ማለት ይቻላል። የኢትዮጵያ ብር የመግዛት አቅም ተዳክሟል። ዜጎች በሚያገኙት ገንዘብ ምንም ማድረግ እንዳይችሉ አድርገው ነው የሄዱት። ዛሬ እንግዲህ ፋሽኔን ለመከተል በሚል መልቀቂያ ሲያስገቡ ምንም እንዳላደረጉ እንደ ጲላጦስ እጃቸውን ታጥበው ሊወጡ ነው የፈለጉት። ይሄ በፍጹም በታሪክም በሰሩት ስራም ተጠያቂ የሚሆኑበት ጊዜ ይመጣል። ትልቅ ትልቅ ወንጀል ነው ሰርቶ የሄዱት። እንግዲህ የተበላሸውን ከዚህ በፊት ወደ ሹመት ሲመጡ የተበላሸውን ከአናቱ በመሆኑ ባለሙያዎቹም በዘርፉ የነበሩ ባለሙያዎችም እሳቸውም መጡ። ሌላ በጣም ትክክለኛ የሆነ ባለሙያ በዚህ ቦታ ላይ ቢመደብም ጠቅላይ ሚኒስትሩ ምክር የማይሰሙ፣ የሙያዊ አስተያየትን የማይቀበሉ በመሆናቸው የተበላሸው ካናቱ በመሆኑ ሊስተካከል አይችልም በማለት የተናገሩት ትንቢት ዛሬ ተፈጻሚ ሆኗል። እንግዲህ እኚህ ሰውዬ ህዝቡ እንደከፋ የኑሮ ድህነት ዳርገውት ነው የሄዱት። ስራ አጥነት በሀገሪቱ በጣም በከፍተኛ ደረጃ ተስፋፍቶ ይገኛል። ብርን ከወረቀት ጋር እኩል አድርገውት ነው የሄዱት ማለት ይቻላል። ምንም ጥፋት እንዳልሰሩ መናገራቸው በእውነት በጣም የሚያሳዝን ነገር ነው። ደግሞ ይባስ ብሎ ጠቅላይ ሚኒስትሩን ለነበራቸው ቆይታ፣ በኢትዮጵያ የገንዘብ ስርዓት ውስጥ ላደረጉት አስተዋጽኦ፣ ከ World Bank እና ከIMF 10.5 ቢሊዮን ዶላር እንድናገኝ በማድረግ የሀገሪቱን ኢንቨስተሮች፣ የሀገሪቱን የማክሮ ኢኮኖሚ በማሻሻል ደረጃ አገር በቀል ኢኮኖሚ እንዲሻሻል ለማድረግ ከፍተኛ አስተዋጽኦ እንዳደርግ ስለጋበዙኝ እጅግ በጣም አመሰግናለሁ በማለት የተናገሩት ነገር ፍጹም ከእውነታው የሚጋጭ ነገርና ኢትዮጵያን ከየትኛውም ስርዓት በላይ ወደ አዘቅት በመክተት የሚታወቁ፣ በ2 ዓመት ስራቸው ኢትዮጵያን ወደ 30 40 ዓመት ወደኋላ የመለሱ መሪ እንደሆኑ ነው ማየት የቻልኩት መሳይ።
እንግዲህ አቶ ማሞ ምህረቱ ብዙ ታሪክ ወደ ኋላቸው የሚጠቀሰው በሙያቸውም ከሕግ ጋር የተያዘ፣ ምናልባት ከፋይናንስ ሕግ ጋር የተያዘ እውቀትና ልምድ እንዳላቸው ይታወቃል። ለዚህ ቦታ የሚመጥኑ እንዳልሆኑ ቀደም ሲል አንተም እንደገለጽከው የተለያዩ የኢኮኖሚ ባለሙያዎች በወቅቱ ሲገልጹ ነበረ። አብይ አህመድ ታማኝነትን ከምንም በላይ ለራሱ በቅርበት የሚያምነውን ሰው በቦታው መመደብ ስለሆነ ትልቅ ትኩረት የሰጠው፣ ይህንን መነሻ አድርጎ አቶ ማሞ ምህረቱ ሌሎችንም ቁልፍ ወደሆኑ የመንግስታዊ ኃላፊነቶች እንዳመጣቸው ይታወቃል። አሁን እንግዲህ ትልቁን የኢኮኖሚ ስብራት ያመጣውን የማክሮ ኢኮኖሚውን በዋናነት ኢትዮጵያን በእጅ አዙር ቅኝ ግዛት አሳልፎ ሰጥቷል የተባለውን የአይኤምኤፍን ፕሮጀክትና ውሳኔ ከተቀበሉ በኋላ ይህንን በማስፈጸምም የፊት ግንባር ሆነው የዘለቁት አቶ ማሞ ምህረቱ ናቸው። በዚህ በስንብት ደብዳቤያቸውም ያደረጉት ነገር ሁሉ ልክ እንደሆነ፣ ኢትዮጵያን ከብዙ አደጋዎች እንደታደጉ፣ ብዙ ነገሮችን እንደመለሱ፣ ግሽበቱንም በተመለከተ ብዙ ለውጥ እንዳመጡ መልካም ነገሮችን በመጥቀስ ነው ለራሳቸው አጨብጭበው የስንብት ደብዳቤ ጽፈው ስልጣናቸውን የለቀቁት። እንዳልከውም እኚህ ግለሰብ በብዙ ነገሮች መጠየቅ አለባቸው። ምንም እንኳን አብይ አህመድ ቢሆንም ዋና ፈላጭ ቆራጭ፣ እነዚህም ሰዎች በሙያቸው ይህንን አይነት ወንጀል ተባባሪ ሆነው ከመፈጸም ይልቅ ራሳቸውን ነፃ በማድረግ፣ ገለል በማድረግ ኢትዮጵያን ለገባችበት እንዲህ አይነት ቀውስ ከተጠያቂነት ራሳቸውን መጠበቅ ነበረባቸው። ያንን አላደረጉም። አብረው ሲወስኑ፣ አብረው ብዙ ነገር ሲያስፈጽሙ ከርመው ዛሬ በመጨረሻው ሰዓት ከደሙ ንጹህ ነኝ የማለታቸው አስተዛዛቢ ነው። እውነት ለመናገርም አንዳንዶች እንደውም በኢትዮጵያ ኢኮኖሚ ላይ የዘር ማጥፋት የፈጸሙ ግለሰብ ናቸው በማለትም ይወቅሷቸዋል። ለማንኛውም በውሸቶች፣ ተደጋጋሚ ውሸቶች፣ የአብይ አህመድ አገዛዝ ውሸትን እንደ ምግብ፣ እንደ አየርና እንደ ኦክሲጅን እየተመገበ ህዝብን በከፍተኛ አደጋ ውስጥ ከቶታል ተብሎ ሲገለጽ፣ አንድም አቶ ማሞ ምህረቱ ሲቀጥፏቸው ሲዋሿቸው የነበሩትን ነገሮች በማስረጃነት እየጠቀሱ ነው። ለማንኛውም አቶ ማሞ ምህረቱ መሰናበታቸው ምናልባት የአብይ አህመድ አገዛዝን ውድቀት ያሳይ ይሆን? እንዲህ አይነቱ ነገር መንገድ ላይ ፈረስ ሊቀየር አይችልም። እንዲህ አይነት ወሳኝ ወቅት ሀገሪቱን በኢኮኖሚ አጣብቂኝ ውስጥ በመክተት በዚህ በጣም አስቸጋሪ በሆነበት ጊዜ ላይ እኚህ ሰው መሰናበታቸው አንድም የአብይ አህመድ አገዛዝ እየፈረሰ መምጣቱን፣ እየተዳከመ መምጣቱን ያሳያል ብለው የሚገልጹም ወገኖች አሉ። ለማንኛውም ምን ማለት ይቻላል እዚህ ላይ?
መሳይ፣ ሰውየው እኮ ማሞ ምህረቱ በዛ ቦታ ላይ መቀመጡ አይደለም ዋነኛው ችግሩ። ጠቅላይ ሚኒስትሩ በቃ አንድ መሪ ሌላውን ተከታይ አድርጎ እሱ የሚፈልገው ብቻ በሀገሪቱ እንዲፈጸም ለማድረግ እነዚህን symbol ወይንም ዝም ብሎ ምልክት የሆኑ ሰዎችን በማስቀመጥ ነው እንጂ እንዳይሰራ ያደረገው። ማሞ ምህረቱ እኮ ሞጣ ነው የተማረው። የተወለደው ሞጣ ከተማ ነው በጎጃም። መማርስ እንደ እስመ ለዓለም ምህረቱ ልጅ ተብሎ የሚታወቅ ነው። እስከ ጎጃም ጫፍ ድረስ የሚነገረው ታሪክ ይህ ልጅ ከልጅነቱ ጀምሮ ትምህርቱን ሲከታተል በጣም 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 ተወዳዳሪ የሆነ ተማሪ እንደነበር፣ በዩኒቨርሲቲም ገብቶ በደንብ ሰቅሎ የተመረቀ፣ ከዛ በኋላም በትልልቅ የመንግስት ተቋማትና የዓለም አቀፍ ተቋማት ላይ የሰራ ሰው ነበረ። ምናልባትም እዛ ቦታ ላይ system ቢኖረው፣ ሀገሪቱ የፋይናንስ ስርዓቷ በስነ ስርዓት የተስተካከለ የተሰናሰለ የፋይናንስ ወይም የኢኮኖሚ ስርዓት ቢኖራት እና መሪዎቹ መስማት ባለሙያን መስማት ቢችሉ ኑሮ ምናልባትም ተቋሙን እኮ በአግባቡ ሊመራው ይችል የነበረ ግለሰብ ነው። ነገር ግን ራሱን አሳልፎ የሰጠ ነው። እንግዲህ በ40 ዓመት የዝነኛ ስም የነበረው ማሞ ምህረቱ በ2 ዓመት ታሪኩን ነው አበላሽቶ የወረደው። አጠቃላይ ስርዓቱ መበስበሱን ነው የሚያሳየው። በዚህ ክፉ ጊዜ ስርዓቱ እጅግ በጣም ከፍተኛ ጭንቀት ውስጥ በገባበት ሰዓት መልቀቂያ መጠየቅ ማለት እንግዲህ ምን ማለት ነው? ከደሙ ንጹህ ነኝ ለማለት ነው? አይቻልም። ይሄ አይቻልም። ከዚህ በፊት የነበረው ስርዓት መሳይ፣ በጠቅላይ ሚኒስትር መለስ ዜናዊ ሲመራ የነበረው ስርዓት IMF እና World Bank በሀገሪቱ የኢኮኖሚ ስርዓት ውስጥ እጃቸውን አስገብተው ለመበጥበጥ እና ለመረበሽ ሲሞክሩ እንዴት አድርጎ ተከላክሎ ሙሉ በሙሉ እንዳይሸሹ፣ ሙሉ በሙሉ ደግሞ ሀገሪቱ ላይ ገብተው የኢትዮጵያን ሕዝብ ወደ መከራ እንዳያስገቡት ለማድረግ ከፍተኛ ጥረት አድርጓል። እውነት ለመናገር ውጤታማ ስራም ሰርተዋል ማለት ይቻላል። ነገር ግን አሁን እኮ ባሪያ ነው። የኢትዮጵያ ሕዝብ እኮ ባሪያ ነው። ለዚህ ባርነት የዳረገው ዋነኛው ተጠያቂ ከጠቅላይ ሚኒስትሩ ቀጥሎ ማሞ ምህረቱ ነው። ሊጠየቅ ይገባል። ነገ በታሪክም ተጠያቂ ይሆናል። ዛሬም ለቆ ስለሄደ ንጹህ ነው ማለት አይደለም። እንግዲህ ጠቅላይ ሚኒስትሩን አንቆለጳጵሶ እስከ መጨረሻው ለውጤታማ ስራ እንደሰሩ፣ የኢትዮጵያ ኢኮኖሚ ባለሀብቶች መተማመኛ አግኝተው ዶላር የፈለጉትን ዶላር አግኝተው በኢትዮጵያ ውስጥ ኢንቨስት እንዲያደርጉ ለማድረግ ትልቅ አስተዋጽኦ አድርጌያለሁ ብሎ ነው የተናገረው። ይሄ በፍጹም ሐሰት ነው። ኢትዮጵያ ውስጥ የነበሩ ባለሀብቶች ለቀው ሸሽተው ሂደዋል። በተበላሸ የማክሮ ኢኮኖሚ ስርዓት በጣም በርካታ ኢንዱስትሪዎች፣ ውጭ ሀገር ኢንዱስትሪዎች፣ የ foreign direct investment ይዘው የሚወጡ ባለሀብቶች በስጋት፣ በፍርሃት፣ በአሻጥር ምክንያት ሀገሪቱን ለቀው ሂደዋል። እሱ ደግሞ እየተናገረ ያለው ባለሀብቶችን መተማመኛ አግኝተው ኢትዮጵያ ውስጥ ኢንቨስት እንዲያደርጉ ለማድረግ ከፍተኛ አስተዋጽኦ አድርጌያለሁ ነው የሚለው። ግን የሚጋጭ ነገር ነው። እንግዲህ ኑሮውን የሚያውቀው የኢትዮጵያ ሕዝብ ነው። ወረቀት ገንዘብ ይዞ እህል መግዛት የማይችልበት ደረጃ ያደረሰው ማሞ ምህረቱ ነው ማለት ይቻላል መሳይ።
እንግዲህ በአቶ ማሞ ምህረቱ ምትክም የአዲሱ የብሔራዊ ባንክ ገዢ ማን ሊሆን እንደሚችል ፍንጩም የታወቀ ነገር የለም። አብይ አህመድ ታማኝነትን ከብቃትና ከትምህርት ዝግጅት ይልቅ የሚያስቀድም በመሆኑ አሁንም አንድ ታማኝ በዙሪያ ያለ፣ በሱ ክበብ ውስጥ በሱ አጠገብ ያሉትን ታማኞች አንዱን መርጦ በቦታው ላይ ለማስቀመጥ እንደሚችል ይጠበቃል። በሌላ በኩል የአቶ ጌታቸው ረዳ ወደ ኮሚኒኬሽን ሚኒስትርነት መምጣትም እንደዚሁ ዛሬ ነው የተሰማው። አቶ ለገሰ ቱሉ ወደ አምባሳደርነት እንደሚሄዱና ሹመት አግኝተው ኮሚኒኬሽን ጽህፈት ቤቱን እንደተሰናበቱ ተገልጾ ነበረ። አቶ ጌታቸው ረዳ መጥተዋል። አቶ ጌታቸው ረዳ ከዚህ በፊት በህወሓት ኢህአዴግ ዘመን የኮሚኒኬሽን ሚኒስትር ኃላፊ ሆነው መስራታቸው የሚታወቅ ነው። ወደ ቦታቸው ተመልሰዋል። ጉዳዩ አቶ ጌታቸውና አብይ አህመድ ምን ያህል ቢተማመኑ ነው በዚህ ደረጃ እንዲህ አይነት ቁልፍ ቦታን ለአቶ ጌታቸው ረዳ እንዲሰጠው የተደረገው የሚለው ነገር ጥያቄው ተነስተዋል። ለማንኛውም የአቶ ጌታቸው ረዳ ሹመት ምን እየተባለበት?
መሳይ፣ እንደው ስርዓቱ ከመቼውም ጊዜ በላይ ከፍተኛ የሆነ ጭንቀት ውስጥ እንደገባ ነው የሚያሳየው። ምክንያቱም ጉልቻ ቢለዋወጥ ወጥ አያጣፍጥም የሚባል አባባል አለ። ከዚህ በፊትም በታሪክ እንደሚታወቀው መንግስታት ሲጨንቃቸው አዳዲስ ፊቶችን ወደፊት በማምጣት የነበሩትን ምናልባትም ህዝቡ ቅሬታ ያሰማባቸዋል ብሎ የገመቱት ሰው ከመድረክ ወደኋላ እንዲሉ በማድረግ ስርዓቱ የማምሻ ዕድሜ ነው ለማስባል የተወሰነ ጊዜዎችን ለመጨመር አዳዲስ ለውጦችን፣ አዳዲስ ኃይሉ እና አዳዲስ ለውጥ ፈላጊ ሚኒስትሮችን ወደፊት በማምጣት የሚቆይ ነው የሚመስለው። ነገር ግን የሚያቆየው በሰላም መልቀቅ መሆኑን ማወቅ አለበት። መጀመሪያ እንግዲህ የጸጥታ አማካሪ የነበረው አቶ ጌታቸው ረዳ ወደ ኮሚኒኬሽን አገልግሎት ሚኒስቴር ተዛውሯል። እውነት ለመናገር በጣም የሚያስገርም ነገር ነው። በጣም ገርሞን ነበር። የምስራቅ አፍሪካ የጸጥታ አማካሪ ሆኖ ሲሾም እንዴት ከዚህ በፊት የተናገራቸውን፣ በጠቅላይ ሚኒስትሩ የተናገራቸውን ንግግሮች እንዴት ተሸክሞት ነው ከጠቅላይ ሚኒስትሩ ወንበር ላይ ፊት ለፊት ተቀምጦ እንዴት ነው የሚናገረው? የፖለቲካ ድንክ ብሎ የተሳደበ፣ አብይ ይችን ሀገር የመምራት አቅም የለውም፣ በጣም ሸፍጠኛና ሸረኛ ሰው ነው። ወደኋላ ስንመለስ ከኢትዮጵያ መሪዎች በአጠቃላይ እጅግ በጣም ደካማ፣ የትምህርት ዝግጅት የሌለው፣ አጠቃላይ ታሪኩ በሙሉ የውሸት የሆነ እያለ ሲተነትን የነበረ ሰው እንዲያው አማካሪ ሚኒስቴር ሆኖ መሾሙ ሲገርመን፣ አሁን ደግሞ የሰውየው አፍ ሆኖ የኮሚኒኬሽን ሚኒስተር መሆኑ በጣም የሚያስገርም ነገር ነው። እንግዲህ ጌታቸው እንደሚታወቀው አቅም ያለው ሰው ነው። እውነት ለመናገር የፖለቲካም የሕግም እውቀት ያለው ሰው ነው። እንደው ከዚህ ከስርዓት ወጥቶ ብቻውን መኖር የሚያስችል እውቀት ያለው ሰው ነው። በዩኒቨርሲቲ ማስተማር ይችላል። ውጭ ሀገር ሄዶ ሰርቶ መኖር ይችላል። ምን አስገድዶት እንደሆነ በጣም የሚያሳዝን ነገር ነው። እንግዲህ አሜን ብሎ መቀበሉ ምናልባት ከትግራይ ኃይሎች ጋር ግጭት ውስጥ ስለገባና የበለጠ ትግራይን በመከፋፈል ደረጃ ውጤታማ ስራ ሰርቷል ተብሎ ሹመት ከጠቅላይ ሚኒስትሩ የተሰጠው ነው የሚመስለኝ። እንግዲህ የምንሰማው ነገር ለአእምሮ በጣም የሚከብድ ነገር እየሆነ ነው የመጣው። ምናልባትም ነገ ከነገ ወዲያም በርካታ ነገሮችን እንሰማለን። ማይጠበቁ፣ የኢትዮጵያ ሕዝብ ሊገምተው የማይችለው ለውጦችን ለማድረግ እና እድሜውን ለማራዘም ያገኘውን አጋጣሚ ሁሉ ይጠቀማል ማለት ነው የሚቻለው መሳይ።
እንግዲህ አቶ ጌታቸው ረዳ በመጨረሻው ሰዓት ላይ በጣም አስቸጋሪ አጣብቂኝ ውስጥ የገቡ ነው የሚመስለው። በትግራይ ማህበረሰብ ዘንድ ከፍተኛ የሆነ ቁጣ ነው የተቀሰቀሰው። እሳቸው እያደረጉ ባለበት ክህደት ፈጽመዋል፣ የብልጽግና አሽከር፣ የብልጽግና ተላላኪ የሚለው ስም እየተሰጣቸው እየተብጠለጠሉ ይገኛሉ። አሁን ደግሞ የአብይ አህመድ አፍ ሆነው ወደ ኮሚኒኬሽን ጽህፈት ቤት መጥተዋል። በእርግጥ ቀደም ሲል አንተ እንዳልከው ከዶክተር ለገሰ ቱሉ አንጻር አቶ ጌታቸው ረዳ በብዙ መንገድ የተሻሉ ነው። ከእውቀትም ከልምድም ከተለያየ መንገድ አንጻር፣ ከተለያዩ ነገሮች አንጻር ሲታይ አቶ ጌታቸው ረዳ አቅም በቀላሉ የሚታይ አይደለም። ግን ያለ ቦታው የተገኘ ወይም ደግሞ በአብይ አህመድ አስተዳደር ውስጥ ምንም አይነት ይህንን አቅምና ችሎታ ለማሳየት የሚያስችል ስልጣን እንደማይኖራቸው ይታመናል። እንደተባለውም በብዙ ቦታዎች ላይ፣ በብዙ ዓለም አቀፍ ቦታዎች ላይ መመደብና መስራት የሚችሉ ሰው አሁንም በአብይ አህመድ መንግስት ውስጥ መሰንበትና መጨረሻቸውንም ከአብይ አህመድ ጋር እንዲሆን መፍቀዳቸው አስገራሚ ነው ብለን ማለት እንችላለን። ግን የተለየ የኮሚኒኬሽን ነገር እንጠብቃለን። ያው የዶክተር ለገሰ ቱሉ የታወቀ ነው። እውነት ለመናገር አንድ የኮሚኒኬሽን ባለሙያ በዚህ ደረጃ ይህንን ትልቅ ኃላፊነት ይዞ ፌስቡክ ላይ ተጥዶ የሚውል፣ በብሽሽቅና በተለያዩ አጸያፊ ስድቦች ከተለያዩ የተቃዋሚ ኃይሎች ጋር ፍጥጫ ውስጥ የገባበት የለገሰ ቱሉ የኮሚኒኬሽን ሚኒስትርነት ዘመን እጅግ አሳፋሪ እንደሆነ ነው የሚታመነው። ምናልባት ከዚህ አንጻር የአቀራረብ ካልሆነ በስተቀር የይዘትም ሆነ የመልእክት ለውጥ ላይኖር ይችላል። ግን ምን ልዩነት ልናይ እንችላለን?
ሰውየውም በምን ያክል መጠን እናስደስታለን፣ ሰውየው ደስ የሚለው ነገር ምን ስናደርግ ነው ብለው ነው ከጉልበቱ ስር ተንበርክከው የሳሎን ውሻ ሆነው እያገለገሉ ያሉት። ያው ዛሬ እንዳየነው ለገሰ ቱሉ እንግዲህ መባረር አልነበረበትም። እንደ ጠቅላይ ሚኒስትሩ የሀገሪቱን መሪ እንደሚያንቆለባብሰው መገፋት አልነበረበትም። ነገር ግን ስራውን ጨርሷል። አሁን እሱ ከእንግዲህ በኋላ ምንም ሊያደርግ አይችልም። እንደ ሰፈር በየቦታው እየገባ በፌስቡኩም በትዊተሩም በዩቲዩብም እየገባ የሚጽፋቸው ነገሮች በጣም መንግስትን የሚያዋርዱ ብቻ ሳይሆኑ ራሱንም ትዝብት ላይ የሚጥሉ ነገሮችን ነው ሲጽፍ የነበረ። አሁን መንግስት ቆጭቶት አይደለም እሱን ያወረደው። ጌታቸው በሰራው ስራ የህወሓት ኃይሎች እንግዲህ እንደ ከሃዲ ቆጥረውታል ጌታቸውን። ምናልባትም በህወሓቶችን ለሁለትና ለሶስት በመሰንጠቅ የፌዴራል መንግስቱን በሙሉ ኃይላቸው እንዳይገጥሙት ለማድረግ ከፍተኛ ስራ እየሰራ እንደሚገኝና ለዚህ ውለታው የሚሆን ቦታ ሲያስፈልገው ነው ለገሰን አንስቶ ጌታቸውን እዛ ቦታ ላይ ያስቀመጠው ነው ብዬ የምገምተው እኔ። ነገር ግን አቶ ጌታቸው እዚህ ቦታ ላይ ነገ ተቀምጠው ምን ሊሉ እንደሚችሉ ስገምት በጣም ይዘገንነኛል። ምክንያቱም በህወሓትና በፌዴራል መንግስቱ ጦርነት ወቅት በብዛት በብዛት ማለት ይቻላል ለ2 ዓመት በተደረገው ጦርነት የህወሓት ቃል አቀባይ ነበር። በየቦታው እየወጣ ጠቅላይ ሚኒስትሩን ጨምሮ አጠቃላይ በአማራ ክልል በተደረገው ውጊያ እስከ ሰሜን ሸዋ ሸዋሮቢት ድረስ መጥተው ውጊያ ባደረጉበት ሰዓት እያንዳንዷ ቀን ላይ እየወጣ የፌዴራል መንግስቱን ጠቅላይ ሚኒስትሩን ምን ሲል እንደነበር ለኢትዮጵያ ሕዝብ በግልጽ የሚታወቅ ነገር ነው። ከዛ በተጻራሪ መልኩ ደግሞ አሁን ጠቅላይ ሚኒስትሩን እያወደሰ ምናልባትም የትግራይ ኃይሎችን እየኮነነ የሚያወጣ ካልሆነ በስተቀር ሌላ ምንም ከሱ የሚጠበቅ ነገር የለውም። በዋናነት በተዘጋ ቤት ውስጥ ተቀምጦ እዩኝ እንደማለት ነው። በጭራሽ በጭራሽ ብልጽግና ውስጥ ገብቶ ማንኛውም ባለሙያ የራሱን ሙያ ሊተገብር የሚችልበት አጠቃላይ ነገር የለም፣ ዝግ ነው። ስርዓቱን እድሜውን ለመጨመር ወይንም እንደው የሳሎን ውሻ ሁነው የዕለት የሚወረወርላቸውን አጥንትና ጉርሻ ተቀብለው ለመንቀሳቀስ ካልሆነ በስተቀር የትኛውንም አይነት ሹመት ተሰጥቷቸው በኢትዮጵያ አጠቃላይ የፖለቲካ ኢኮኖሚና ማህበራዊ ለውጥ ላይ አስተዋጽኦ ለማድረግ የሚችሉበት አጠቃላይ ሁኔታ የለም፣ ዝግ ነው። ኢትዮጵያ ውስጥ ስርዓቱ በጣም ተጨንቋል። አንተ እንዳልከው እንግዲህ ኮሚሽነር ደመላሽን ወደ ዓለም አቀፍ ተቋም ሹመት በመስጠት እንዲሄድ በማድረግ ወይዘሮ ደምቢቱ አምቢሶን ወደ ፌዴራል ፖሊስ ኮሚሽን ኮሚሽነር ለማድረግ እቅድ እንዳለው ነገም ነገ ወዲያ የምንሰማቸው ነገሮች ሊኖሩ ይችላሉ። እንዳልኩት በርካታ የሚኒስትሮች ተነስተው አዳዲስ ፊቶችን በማምጣት የለውጥ ኃይል ነኝ እኔ፣ ለኢትዮጵያ ሕዝብ የሚጠቅሙ ሚኒስትሮችን ወደፊት አመጣለሁ፣ ሊሰሩ የሚችሉ ወደፊት አመጣለሁ፣ የማይሰሩትና ሕዝብ የማይፈልጋቸውንና ቅሬታ የሚያሰማባቸውን ደግሞ አነሳለሁ የሚለውን ነገር ለሕዝብ ለማሳየት ካልሆነ በስተቀር ሰውየው የሚሰማ ጆሮ የለውም። ብቻውን ነው ሀገሪቱን እየመራት ያለው። ነገ ከነገ ወዲያ ልክ እንደ ማሞ ምህረቱ ሌሎችም ስልጣናቸውን እየለቀቁ እርቃኑንና ብቻውን እንደሚቀር ነው መገመት የሚቻለው። መሳይ።
እንግዲህ መሰረት ሚዲያ እንደዘገበው ከሆነ ኮሚሽነር ደመላሽ ገብረ ሚካኤል የፌዴራል ፖሊስ ኮሚሽነር ወደ ዓለም አቀፍ ኃላፊነት ምናልባትም ከዚህ ከኢንተርፖል ጋር በተያያዘ ወደዛ ይሄዳሉ የሚል ነገር ነው ምንጩን ጠቅሶ መሰረት ሚዲያ የዘገበው። በእሳቸው ቦታ በጣሊያን አምባሳደር የሆኑት ደምቢቱ አምቢሳ እንደሚመጡ፣ በጣሊያን አምባሳደር የሚሆኑ ደግሞ ሰሞኑን ከስልጣን የለቀቁት ዶክተር ለገሰ ቱሉ እንደሚሾሙ ነው የተገለጸው። እንግዲህ መሰረት ሚዲያ ሌሎችም ሹመቶችና ሽረቶች እንደሚመጡ እንደሚኖሩ ገልጸዋል። የኮሚሽነር ደመላሽ እንዲሁ በቀላሉ መሄድም እንደዚሁ መነጋገሪያ ሆኖ መነሳቱ አይቀርም። በኢትዮጵያ ታሪክ ውስጥ ከህወሓት ኢህአዴግ ጊዜ ጀምሮ በደህንነት ውስጥ ከፍተኛ ወንጀል በመስራት ስማቸው የሚጠቀስ፣ የፌዴራል ፖሊስ ኃላፊ ሆኖ በአብይ አህመድ ዘመንም እንደዚሁ አዲስ አበባን ከፍተኛ ሽብር ህዝቡ ላይ እንዲፈጠር በማድረግ፣ ከዛ ባሻገር ደግሞ ፌዴራል ፖሊስን ከፍተኛ ሙስና የሚፈጸምበት፣ የሐሺሽና የኮኬይን ማስተላለፊያ መንገዶችን በመቆጣጠር ከፍተኛ ሀብት ሲያጋብሱ የነበሩ ሰዎች ናቸው። ከአዲስ አበባ፣ ጅቡቲ፣ ቱርክ፣ ቻይና የተዘረጉ የዘረፋ መስመሮችን በማቀናጀት ከፍተኛ ሙስና ሲፈጽሙ ከነበሩ የኦህዴድ ብልጽግና ሰዎች አንዱ ናቸው ጀነራል ኮሚሽነር ደመላሽ ገብረ ሚካኤል። የእሳቸውም እንዲሁ በቀላሉ ያለምንም ተጠያቂነት ወደ ሌላ ሹመት ይሄዳሉ መባሉን እንዲሁ ዝም ብሎ ማየትም የሚገባ አይመስለኝም። ለማንኛውም የአብይ አህመድ አገዛዝ አጀንዳ መፍጠርም ይፈልጋል። በሹመትና በሽረት እነዚህን የጭንቀት ጊዜ መሻገር የሚፈልግበትን አጀንዳ ነው ቀርጾ እያመጣለው። ተደጋጋሚና ተደራራቢ አጀንዳዎች ለኢትዮጵያ ሕዝብ እየቀረበለት ነው። ጉልቻ ቢቀያየር ወጥ አያጣፍጥም። ቀደም ሲል አንተም እንዳልከው አንድ ፈላጭ ቆራጭ አገዛዝ ገዢ ባለበት በአብይ አህመድ መንግስት ውስጥ ሌሎች ቢቀያየሩ የሚመጣ ለውጥ የለም። ሌሎቹ ተው መጀን ብለው አብይን እንደ ጣዖት እያመለኩ የሚኖሩ እንጂ ወሳኝ ኃይሎች እንዳልሆኑ ይታመናል። በእርግጥ ይሄ በመሆኑ ከወንጀሉ ነፃ ናቸው ማለት አይደለም። ይጠየቁበታል። በእያንዳንዱ በፈጸሙት በፈረሙትና እጃቸውን አውጥተው እንዲፈጸም ባደረጓቸው ውሳኔዎች ሁሉ። ለማንኛውም ምን ማለት ይቻላል? በዚህ አጀንዳ ምናልባት ከመሰረታዊ ትግሉ ከመሰረታዊ እንቅስቃሴው አይኑን የሚነቅል ኢትዮጵያዊ አይኖርም። ችግሩን ያውቀዋል፣ ችግሩን በደንብ ይረዳዋል። እንደነዚህ አጀንዳዎችን እንዳመጣጡ መመከት ይገባዋል የሚል አስተያየት ነው እንግዲህ በብዛት እየሰማው ያለው።
መሳይ፣ እንደ ኮሚሽነር ደመላሽ ታሪክ አንዷን አረፍተ ነገር ልጥቀስና ወደ መደምደሚያው ልሂድ። ኮሚሽነር ደመላሽ በኢህአዴግ ጊዜ በወንጀል ተይዞ ከእስር ቤት ነው የተመለመለው። ሲፈጠርም ሰውየው ወደ ብልጽግና ሲገባ ወንጀል ሰርቶ የተያዘና ከዛ በኋላ ምን ያክል ሎሌ እንደሆነ፣ ምን ያክል ገንዘብ አምላኩ እንደሆነ በደንብ አድርጎ ብልጽግና ኢህአዴግ ስላወቀ ወደ ፖሊስ ስልጠና አስገብቶ ከዛ በኋላ ላልተፈለገ ኢትዮጵያን ላልተፈለገ ነገር እንዲከታት ያደረገ ትልቅ ወንጀለኛ ነው። ይህ ሰው አንተ እንዳልከው በብልጽግና ጊዜ የተሰበሰቡ በኢትዮጵያ አየር መንገድ የሚያዙ በጣም ውድ የሆኑ የተያዙ በርካታ ኩንታል ኮኬይኖችን በማዕከላዊ ወንጀል ምርመራ የተቀመጡትን አውጥቶ በመሸጥ የሚታወቅ ሰው ነው። የእሱ ጋሻ ጃግሬዎች፣ የቢሮ ኃላፊዎች፣ ምክትል ኮሚሽነሮች፣ ኢንስፔክተሮች፣ በአጠቃላይ የፖሊስ አመራሮች የራሳቸውን የዝርፊያ ሰንሰለት ዘርግተው እንዲዘርፉ የፈቀደ፣ ሙሉ በሙሉ ተጠያቂ እንዳይሆኑ መከላከል እያደረገ ሲሰራ የነበረ ሰው ነው። አሁን ለዚህ ላደረገው አጠቃላይ ጥፋት የኢትዮጵያን ሕዝብ መጀመሪያ እሱ ታስሮ ገባ። የኢትዮጵያን ሕዝብ ደግሞ አስሮ ሊወጣ ነው ማለት አስሮ ዘርፎ ገሎ አሰቃይቶን ሊወጣ ነው። እንግዲህ ነገ በታሪክ የሚጠየቅ ነው እሱ ግለሰብ በዋነኝነት። ምናልባትም ከዚህ በፊት ከሱ በፊት ከነበሩት ኮሚሽነሮች በላይ ማለት ይቻላል ኢትዮጵያን ሕዝብ ከፍተኛ ስቃይ፣ በደል፣ አጠቃላይ ሰብአዊ መብት ጥሰት እንዲደርሱበት በማድረግ፣ ዜጎች እንዲሰወሩ በማድረግ፣ አዲስ አበባ ከተማ ላይ የትኛውም ክልል አዲስ አበባ ከተማ ላይ መጥቶ የጸጥታ ኃይል መጥቶ ዜጎችን ይዞ መሄድ አይችልም በህግ መሰረት። ነገር ግን እሱ እየተባበረ ማለት እሱ እየተባበረ ዜጎቹ እስከዛሬ ድረስ 8 ወር አንድ ዓመት የት እንደደረሱ የማይታወቁ በርካታ ንጹሐን ኢትዮጵያዊ ወጣቶች አሉ። ከመስሪያ ቤታቸው ከመስሪያ ቤት ከባንክ የሚሰሩ፣ ከቴሌኮሙኒኬሽን መስሪያ ቤት ላይ ከቤታቸው ከሚኖሩበት ቤት በጨለማ እየጠቆመ እያስያዘ የፌዴራል ፖሊስ ኮሚሽን ተቋም ከኦሮሚያ ክልል ጋር እየተባበረ ዜጎችን አጥፍቶ የት እንደሰወራቸው የማይታወቁ በመቶዎች የሚቆጠሩ ኢትዮጵያውያን የሚገኙበት፣ የኢትዮጵያ ሰብአዊ መብት ኮሚሽንም በዚህ ወንጀል ውስጥ የፌዴራል ፖሊስ ኮሚሽን እየተባበረ እንደሆነ፣ ምክንያቱም ዜጎች አዲስ አበባ ከተማ ላይ ተጠልፈው ሲሄዱ የትኛውም የፌዴራል ፖሊስ ኮሚሽን አስቁሞ አያውቅም በታሪክ። ስለዚህ የእሱ ፈቅዶለት ይዟቸው እንዲወጣ በማድረግ ትልቅ አስተዋጽኦ ሲያደርግ የነበረ ግለሰብ ነው። ግን በአጠቃላይ ብልጽግና ከፍተኛ አደጋ ውስጥ እንደገባ ማሳያ ምልክቶች የኢትዮጵያ ሕዝብ እያየ ነው። ምናልባትም በተለይ በአሜሪካን ሀገር የሚገኙ የኦሮሞ፣ የአማራ፣ የሌሎችም የሶማሌ፣ የአፋር፣ የቤንሻንጉል ፖለቲከኞች ተሰብስበው በኢትዮጵያ ላይ አድማ፣ በኢትዮጵያ መንግስት ላይ የሰላማዊ ትግልን ለማድረግ እንቅስቃሴ መጀመራቸው፣ እንዲሁም የፋኖ ኃይሎች አሁን ህብረታቸው እየደረጀ እየጠነከረ መምጣቱ እና በኢትዮጵያ መከላከያ ሰራዊት ላይ ያደረሱ ያሉት ወታደራዊ ጥቃት መንግስትን ከፍተኛ ሽብር ውስጥ ከቶታል። ዛሬ በአማራ ክልል የወረዳ ብልጽግና አመራሮች ይሄው 10ኛ ቀናቸው ነው ባህር ዳር ላይ ከተማ ተሰብስበው በክልሉ የጸጥታ ጉዳይ ላይ እየተነጋገሩ ያሉት። ምናልባትም በ30 ስብሰባቸውን ጨርሰው የዞን አመራሮች ደግሞ ከ30 በኋላ ይሰበሰባሉ። ስራ የለም። አጠቃላይ በክልሉም ይሁን በፌዴራል ደረጃ የኢኮኖሚም የፖለቲካም ስራ የለም። ስርዓቱ ራሱን ለማዳን ከፍተኛ እንቅስቃሴ የሞት ሽረት ትግል እያደረገ ነውና የኢትዮጵያ ሕዝብ እንግዲህ ብረት እንደጋለ ነውና ኃይሎች ጋር እነዚህን ስርዓቱን ከሚቃወሙ ኃይሎች ጋር በጋራ በመሆን አብረው መታገል እንዳለባቸው እና ወንጀለኞችን ነገ ለፍርድ ለማቅረብ ጥረት ማድረግ እንዳለባቸው ነው አያይዤ መግለጽ የምፈልገው። መሳይ።
በጣም ነው የማመሰግነው። እንግዲህ እነዚህ አጠቃላይ የተገለጹትን ሹመቶች፣ ሽረቶችን በተመለከተ ይፋዊ የሆነ መግለጫ እንግዲህ ከአገዛዙ ይሰጣል ተብሎ ይጠበቃል። በቀጣይም ሌሎች ሹመቶች፣ ሽረቶች እንደሚኖሩ ነው መረጃዎች የሚያመለክቱት። መሰረት ሚዲያም ይህንን በመጥቀስ ዘገባ አውጥቷል። ያለውን ሁኔታ እንከታተለዋለን። ዓይን የማይነቀልበት ትግል ላይ ህዝቡ ትኩረቱን እንዲያደርግ፣ አይኑን እዛው እንደተከለ እንዲያስቀር መሆን አለበት። አብይ አህመድ የህዝብን ትኩረት ለማስቀየስ፣ የህዝብን ድህነቱን፣ ችግሩን እንዲረሳ በአጀንዳ ላይ አጀንዳ እየከመረ ማምጣቱ አይቀርም። አሁን በየቦታው የሚያደርጋቸውም ነገሮች ይሄኑ የሚመጣውን የህዝብ ማዕበል፣ የህዝብ ቁጣ እንደዚሁ አስተነፍሳለሁ በሚል እንደሆነ መታመን አለበትና ህብረተሰቡ ሁሉን ነገር በጥንቃቄ ማየት እንደሚገባው ነው የሚገለጸው። ለማንኛውም በጣም ነው የማመሰግነው።
እኔም አመሰግናለሁ።